ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምናነሳቸው ሀሳቦች ነው የምናልፈው። ለ40 ዓመታት በዋልድባ በጸሎት ይተጉ የነበሩ ባህታዊ አባት ከዚህ ዓለም ድካም እንግዲህ በትናንትናው ዕለት ማረፋቸው ተሰምቷል። በእውነቱ በረከታቸው ትድረሰን። ቅዱስ ሲኖዶስ ስብሰባውን አጠናቋል። በትናንትናው ዕለት ቅዱስ ፓትርያርኩ መግለጫ ሰጥተዋል። መግለጫቸው ምን ላይ ያጠነጠነ ይሆን? አብረን የምንመለከተው ነው የሚሆነው። ይድረስ ለትግራይ ክልል ጳጳሳት ደብዳቤ መሰል ጽሑፍ እንደዚሁ እጃችን ላይ ገብቷል። እሱንም እናደርሳችኋለን። ማህበረ ቅዱሳን እንግዲህ በትናንትናው ዕለት አቤቱታውን አሰምቷል። ይሄኛው አቤቱታ እንግዲህ ከብሮድካስት ባለስልጣን ጋር በተያያዘ ነው። ወደ ኋላ የምንመለከተው ነው የሚሆነው። ቀሲስ ሙሉቀን በትናንትናው ዕለት ታስሮ ነበር። ዛሬ እንደዚሁ ደግሞ መፈታታቸው ተሰምቷል። ስለዚህም መረጃ የምናደርሳችሁ ይሆናል። አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። በቅድሚያ እንግዲህ ቅዱስ ሲኖዶስ እንግዲህ በትናንትናው ዕለት ግንቦት 1 ጀምሮ ሲያካሂዱ የነበረውን የግንቦት ርክበ ካህናት ጉባኤን ማጠናቀቁን ቅዱስ ፓትርያርኩ እንደዚሁ ባሉበት ደብዳቤም አሰምተዋል፣ መግለጫም ሰጥተዋል። እንግዲህ ይህንን መግለጫ በሙሉ የምናስደምጣችሁ ይሆናል። ከዛ በመቀጠል ሌሎቹን መረጃዎች በየቅደም ተከተላቸው የምናደርሳችሁ ይሆናል። በቀዳሚነት የቅዱስ ፓትርያርኩን መልእክት እንደዚሁ እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልአተ ጉባኤ ርክበ ካህናት መደበኛ ስብሰባውን ከግንቦት 1 ቀን 2015 ዓ.ም ጀምሮ እስከ ግንቦት 16 ቀን 2015 ዓ.ም ሲያካሂድ ሰንብቷል። ምልአተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋትና መንፈሳዊ እድገት ትኩረት በመስጠት ለቤተ ክርስቲያናችን ለሀገራችን ጠቃሚ የሆነ ውሳኔዎችን አሳልፏል። በዚሁ መሰረት ቅድስት ቤተ ክርስቲያናችን የሰላም ጉልላት እንደመሆኗ ሰላም መሰረታዊ ተልዕኳ ነው። ስለዚህ ወቅታዊ ችግር ታሳቢ በማድረግ በመላው ሀገራችን ዘላቂ ሰላም ለማምጣት በብፁዓን ሊቃነ ጳጳሳት የሚመራ፣ በሀገር ውስጥም ሆነ በውጭ ካሉ ተቋማት ጋር የሚሰራ፣ በሀገሪቱ መንግስትም ሆነ በዓለም አቀፍ ደረጃ እውቅና የሚኖረው የሰላም ኮሚቴ ቅዱስ ሲኖዶስ ሰይሟል። በትግራይ ክልል በሚገኙት አህጉረ ስብከት ተቋርጦ የነበረው መንፈሳዊና አስተዳደራዊ ግንኙነትን በተመለከተ ቀደም ሲል በቅዱስ ሲኖዶስ ተሰይሞ በስራ ላይ የሚገኘው ልዑክ የጀመረውን እንቅስቃሴ እንዲቀጥል የሚመለከታቸው የመንግስት አካላትን በማነጋገር ተልእኮውን እንዲፈጽም ምልዓተ ጉባኤው መመሪያን ሰጥቷል። በሌላም እንደዚሁ በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት በትግራይ ክልል የሚገኙ ወገኖቻችን ያሉበትን ከፍተኛ ችግር ታሳቢ በማድረግ አስቸኳይ የሆነ ሰብአዊ እርዳታ የሚያስፈልጋቸው በመሆኑ 20 ሚሊዮን ብር ድጋፍ እንዲደረግም ቅዱስ ሲኖዶስ ወስኗል። በወቅታዊ ችግር ምክንያት በመላው ሀገራችን ጉዳት ለደረሰባቸው ወገኖቻችን ሁሉ በአጠቃላይ ችግሮቹን በጥናት በመለየት ቤተክርስቲያናችን ምዕመናን ልጆቿን በማስተባበር ሁለንተናዊ ሰብአዊ ድጋፍ የማጽናናትና የመጎብኘት መርሃ ግብሮች እንዲደረጉም ቅዱስ ሲኖዶስ ወስኗል። መቀሌ የሚገኘው የቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የሰራተኞችን ደሞዝና የስራ ማስኬጃ በጀት እንዲለቀቅና በ2016 በጀት ዓመት ተማሪዎችን በመቀበል መደበኛ የሆነ የመማር ማስተማሩ የስራ ሂደት እንዲቀጥል ቅዱስ ሲኖዶስ እንደዚሁ መመሪያ ሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጪው 10 ዓመታት የመንፈሳዊና የዘላቂ ልማት ግብ መሪ እቅድ በማጽደቅ በሁሉም የቤተ ክርስቲያናችን መዋቅሮች ተግባራዊ እንዲደረግ ጉባኤ ወስኗል። የቤተ ክርስቲያናችን ቀደምት አበው በቅድስት ሀገር ኢየሩሳሌም ገዳማት እንዲስፋፉ ሁሉ የእነሱን አሰረ ፍኖት በመከተል በቅርቡ በሰሜን አሜሪካ ካሊፎርኒያ ግዛት የተቋቋመው ሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ አንድነት ገዳም እንዲጠናከር፣ በተጨማሪም በጀርመንና አካባቢው ሀገረ ስብከት የአስተዳደር የጽሙና የትምህርትና የምርምር ማዕከል እንዲመሰረት ቅዱስ ሲኖዶስ መመሪያ አስተላልፏል ብለዋል በመግለጫቸው። በኦሮሚያ ክልል በሚገኙ አህጉረ ስብከት ተፈጥሮ የነበረው ወቅታዊ ችግር ምክንያት በአህጉረ ስብከቱና በአብያተ ክርስቲያናት አገልግሎት ስለተቋረጠም በርካታ ምዕመናንና ካህናት በእስርና እንግልት ላይ ስለሚገኙ በዚሁ መነሻነት ችግሮች እንዲቀረፉና ወደ መደበኛ አሰራር መዋቅር እንዲመለስ ሰባት ሊቃነ ጳጳሳት በመሰየም ከፌዴራልና ከኦሮሚያ ክልላዊ መንግስት ጋር በመወያየት ችግሮች እንዲፈቱ እንዲደረግ ቅዱስ ሲኖዶስ ውሳኔ አሳልፏል። የመንፈሳዊ ኮሌጆች መከፈትና የአብነት ትምህርት ቤቶችን ማጠናከር በተመለከተ በኢሉ አባቦራ መቱ የፈለገ ሕይወት ነገረ መለኮት መንፈሳዊ ኮሌጅ እንዲከፈት የተፈቀደ ሲሆን በሌሎች አህጉረ ስብከት ሊከፈቱ የታሰቡ ኮሌጆችን እና የአብነት ትምህርት ቤቶችን መሰረታዊ ጥናት ተደርጎ ለ2016 ዓ.ም የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ እንዲቀርብ መመሪያ ሰጥቷል። በሌላም እንደዚሁ ሲመተ ኤጲስቆጶሳትን በተመለከተ ክፍት በሆኑና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ክልልና በደቡብ ክልል ባሉ አህጉረ ስብከት ላይ 9 ኤጲስቆጶሳት እንዲሾሙ አስመራጭ ኮሚቴ ሰይሟል። ወደፊትም ተደርበው በተያዙና አስፈላጊ በሆኑ አህጉረ ስብከት እንደ አስፈላጊነቱ በመንበረ ፓትርያርክ ተጠንቶ እንዲቀርብ ቅዱስ ሲኖዶስ ወስኗል። በመጨረሻም በሀገራችን በአንዳንድ ቦታዎች የሚታዩትን አላስፈላጊ ግጭቶች፣ የዜጎች መፈናቀል፣ ስደት ተወግዶ ሁሉም ዜጋ በሀገሩ በእኩልነት በሰላምና በፍቅር ተከባብሮ በአንድነት እንዲኖር ለማድረግ ግጭቶችና አለመግባባቶች በውይይት እንዲፈቱ ቤተክርስቲያን የሰላም ጥሪዋን ታስተላልፋለች። እንደዚሁም በመላው ዓለም ጦርነት ባለባቸው ሀገራት ሁሉ ሰላምና እርቅ እንዲሰፍን በመመኘትና በመጸለይ የቅዱስ ሲኖዶስ ምልዓተ ጉባኤ ከግንቦት 1 ቀን 2015 ዓ.ም ጀምሮ እስከ ግንቦት 16 ቀን 2015 ዓ.ም ድረስ ሲያካሄድ የነበረውን ጉባኤ በጸሎት አጠናቋል። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ይላል እንግዲህ መልእክቱ። ግንቦት 16 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ የተሰጠ መግለጫ ነው። ወደ ቀጣዩ መረጃ ስናልፍ በቀጣይነት የምንመለከተው እንግዲህ ዜና እረፍት ነው። ባህታዊው አባት እንግዲህ በትናንትናው ዕለት አርፈዋል። በዋልድባ ገዳም ለ40 ዓመታት ያህል በብሕትውና የኖሩት ባህታዊ አባ ገብረ መድኅን ጽህማ ላይ እንግዲህ ላይ ቤት ዛሬ ትናንትና ነው እንግዲህ በሕይወተ ስጋ ከዚህ ዓለም የተሰናበቱት። በረከታቸው በእውነት ይደርብን። በመቃብር አበው በክብር እንደሚያርፉ ነው እንግዲህ መረጃዎች የሚያሳዩት። እንደዚህ አይነት ትላልቅ አባቶችን ስናጣ ለኢትዮጵያ እጅግ በጣም ከባድ ነው። እንደሚታወቀው ትላልቅ አባቶችን ማጣት በጸሎት አገሪቷን የሚጠብቁ አባቶች ናቸውና የእነዚህን አባት ሕይወት ወይም ደግሞ ከዚህ ዓለም ድካም ማረፋቸውን ስንሰማ ለእኛ ለኃጢአተኛ ልጆቻቸው እጅግ በጣም ትልቅ ሐዘን ነው የሚሆነው። ግን ያው ሞት አይቀርምና ከዚህ ዓለም ድካም ተሰናብተዋል። በእውነቱ በረከታቸው ከሁላችንም ጋር ትሁን። ወደ ሌላኛው መረጃ እንደዚሁ ስንሸጋገር መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ በዛሬው ዕለት እንግዲህ መፈታታቸው ተነግሯል። በትናንትናው ዕለት በጸጥታ አካላት ተይዘው ሜክሲኮ አካባቢ በሚገኝ የፌዴራል ፖሊስ ወንጀል ምርመራ ውስጥ ይገኙ የነበሩት እንግዲህ ቀሲስ ሙሉቀን ብርሃኑ እጅግ በጣም የምንወዳቸው የምናከብራቸው እጅግ በጣም ለቤተ ክርስቲያን ተቆርቋሪ የሆኑ አባት ናቸው። የማህበረ ቅዱሳን የሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት እንግዲህ መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ በትናንትናው ዕለት መታሰራቸው ይታወሳል። በዚህም እንግዲህ በማህበራዊ ድረገጾች ላይ በስፋት ተንሸራሸው ነበሩ እነዚህ ሀሳቦች። ነገር ግን በዛሬው ዕለት እንደዚሁ መለቀቃቸው ተሰምቷል። እንኳን ለቤታቸው አበቃቸው ማለት እንፈልጋለን። እንደዚሁም ደግሞ ከበረከቱ መካፈልም ትልቅ ነው። እርግጥ ለሳቸው ይህ እስር የመጀመሪያቸው አይደለም። ከዚህ ቀደም ብዙ ጊዜ በእስር ያሳለፉ ትልቅ መምህር ናቸው። ለቤተ ክርስቲያን ድምፅ የሚሆኑ እንደዚሁ ትልቅ መምህር ናቸው። በዛሬው ዕለት መፈታታቸው ተነግሯል። ይህንን ማድረስ ወደድን። ወደ እንግዲህ በተመሳሳይ መረጃ ወደ ሌላኛው መረጃ ከመሻገራችን በፊት መምህር ተሾመ በየነም እንደዚሁ ገላን አካባቢ በሚገኝ ፖሊስ ጣቢያ ውስጥ እንደሚገኙ ታውቋል። እንደዚሁም ደግሞ በእስር ላይ የሚገኙ ሌሎችም መምህራን አሉ። እነ የኔታ ኃይለማርያም እንደዚሁም ደግሞ እነ መምህር ዮናስ ኢሳያስም እንደዚሁ በእስር ላይ የሚገኙ መምህራን ናቸው። እንደዚሁም ደግሞ በማህበራዊ ድረገጽ ላይ ብዙዎችን በማንቃት ለቤተክርስቲያን የተለያዩ መረጃዎችን የሚሰጠው ልጅ ቢኒም እንደዚሁ በእስር ላይ ነው የሚገኘው። ሁሉንም ድምፅ መሆን ያስፈልጋል። ሁሉም ለቅድስት ቤተክርስቲያን የጮኸ ሁሉም ደግሞ እንዲፈቱ የሁላችንም ጥረት ስለሚያስፈልግ ሁላችንም ለእነዚህ አባቶችና መምህራን ድምፅ መሆን ስለሚያስፈልግ ድምፅ ልንሆናቸው ያስፈልጋል ማለት እንወደድን። ከሰሞኑ እንግዲህ ብዙ ጽሁፎችን በማህበራዊ ድረገጽ ላይ እያደረሱን የሚገኙት ቀሲስ ስንታየሁ አባተ እንደዚሁ አንድ ደብዳቤ ይድረስ ለትግራይ ሊቃነ ጳጳሳት ብለው መልእክት አዘል ጽሁፍን በማህበራዊ ድረገጻቸው ላይ አስተላልፈውልናል። ብፁዕ አቡነ ዮሐንስ ቀዳማዊ የትግራይ ክፍለ ሀገር ሊቀ ጳጳስ የነበሩትን ባይኔ አላየኋቸውም፣ በጆሮዬ ሲያስተምሩ አላየኋቸውም። ግን በኖሩና ከእግራቸው ተቀምጬ መማር አይደለም በርቀት ጸሎታቸውን እያሰብኩ በኖርኩ ብዬ ዘወትር እመኛለሁ። ጵጵስናን በክብር ይኖርበት ከነበረው ከመንበረ ማርቆስ ከእስክንድሪያ ካመጣን በኋላ መጫወቻና ተራ ነገር እንዳናደርገው ብሎ ያዝኑ ይሰጉ እንደነበር ሰምቼ ልቤ ተሰበረ ይሉናል። የመማሪያ ጊዜውን በማውደልደል እየፈጀ የነበረውን አንድ ተማሪ ለምን አትማርም ቢሉት ምን በልቼ ቢላቸው የደነቆርከው ምን እየበላ ነው ብለው የዘላለም የምክር ስንቅ እንደሰነቁለት ስሰማ ሊቅነታቸውና አባትነታቸው ከተራራ ገዘፈብኝ ይሉናል። በዘመን የደረስኩባቸው ሊቅነትን ከመንፈሳዊነትና ከንጽህና አስተባብረው የያዙት በላይ መጻሕፍት የነበሩት የትግራይ ክፍለ ሀገር ሊቀ ጳጳስ ብፁዕ አቡነ መርሃ ክርስቶስ ረቂቅነታቸውን ሳስብ፣ በቅዳሴ ወቅት ለመስዋዕቱ ያላቸውን አክብሮትና ጥንቃቄ ሳስብ፣ ወንጌሉን የሚያመሰጥሩበትን ስልት ስመረምር ውስጤ ይደመማል። ትግራይ የአብርሃ አጽብሃ መገኛ ተስዓቱ ቅዱሳን በኪደተ እግራቸው የቀደሷት ምድር እርሷን ወይንም አክሱምን መናገሻ አድርገው ኢትዮጵያን በወንጌል እንዳበሩ አሳስብ ልዩ ኩራት ይሰማኛል። ልብ አድርጉ። እንደ ዘመኑ በሽታ ለሞት በሆነው በምድራዊ ትውልድ ከትግራይ የሚያገናኘን መኖሩን አላውቅም። ግን የትግራይ ይልቁንም የአክሱም የሆነው ሁሉ የኔ ነው። የኔ ብቻ ሳይሆን ከጎጠኝነት በጸዳ መንፈስ በኢትዮጵያዊነት የሚያምኑት ሁሉ ሀብት ነው። ይህንን ሁሉ የቀደሙትንና ከትግራይ ክፍለ ሀገራችን የበቀሉትን በውስጧ ተመላልሶ አስተምረው ገቢረ ተአምር ያደረጉትንና ባለቀ ዘመን ተነስተው ከምድራውያን ፖለቲከኞች ያነሰ የመንፈስ ልዕልና የይቅርታ ልብ ያጡትን አስቀድሞ በቅዱስ ማቴዎስ በኋላም በቅዱስ ፍሬምናጦስ ከተሰበከልን ወንጌል የተለየ አካሄድ በመሄድ መንግስተ እግዚአብሔር ተኮር ሳይሆን ጎጥና ቋንቋ ተኮር ቤተ ክህነት እናቋቁም ያሉትን አባቶች ሳስብ ሐዘኔ ከፋ። እነዚህ ሰሞኑን በቴሌቪዥን መስኮት ወጥተው ለትግራይ 10 ኤጲስቆጶሳት እንሾማለን እያሉ ያሉት በእውነት የቅዱሳን ነገስታት የአብርሃ አጽብሃ፣ የተስዓቱ ቅዱሳን የአቡነ ዮሐንስ፣ የእነ አቡነ መርሃ ክርስቶስ ልጆች ናቸውን? ክርስቶስ ለዓለም የተሰቀለበት ዓለሙንም የሰቀለበትን የሰላምና የእርቅ አርማ፣ ልዩነት ተወግዶ አንድነት የታወጀበትን የአንድነት አደባባይ የሆነውን ክቡር መስቀል በእጃቸው ጨብጠው እርቅን ሲገፉ የእነዚያ የቀደሙት አበው ጥንታዊ ወጋቸው ምን? ለትግራይ አብያተ ክርስቲያናትስ የሚያስፈልገው ጥሩ በጀት፣ የተሳለጠ አገልግሎት ነው ወይንስ የጳጳሳት ጋጋታ ነው? እባካችሁ ከታሪክ ተማሩ። ንዴትና እልኸኝነት እከብር ባይ ልቡና ለጊዜው ቢያሰክረንም አንድ ቀን መስከናቸው አይቀርም። ተቀምጠን የሰቀልናቸው ቆመን ለማውረድ ሳይቸግረን እስቲ እግዚአብሔር ፈቃዱ ምን እንደሆነ እንረዳ። ሮማውያን ያልተከፋፈሏትን የክርስቶስን ቀሚስ ቤተ ክርስቲያንን እንክፈላት። እንደ አቡነ ሰላማ መሆን ካቃታችሁ እንደ አቡነ ዮሐንስ እንደ አቡነ መርሃ ክርስቶስ ሁኑና እግዚአብሔርን እናመስግነው በማለት ነው እጅግ በጣም አቀራራቢ የሆነ ሀሳብ የሰጡት። እንግዲህ መምህር ቀሲስ ስንታየሁ አባተ ከሰሞኑም እንግዲህ ከቅዱስ ሲኖዶስ ጋር በተያያዘ እጅግ ግሩም የሆነ ሀሳብ ሲሰጡ የሰነበቱ ትልቅ አባት ናቸው። እንግዲህ አሁንም አቀራራቢ ሀሳብ ነው የሰጡት። በአሁን ሰዓት ለትግራይ የሚያስፈልገው በጀት፣ እርቅ፣ ሰላም ነው እንጂ በአሁን ሰዓት ለትግራይ አህጉረ ስብከት የሚያስፈልገው የጳጳሳት ሹመት አይደለም። ስለዚህ ሊቀድም የሚገባውን ነገር ማስቀደም ስለሚገባው ሁላችሁም ማስቀደም የሚገባችሁን ታስቀድሙ ዘንድ እንደ አባትነታቸው እንግዲህ ሀሳብ ቢጤ ነው እንግዲህ የሰጡት። ይህንን ሀሳብ ተቀብለው በትግራይ የሚገኙ ብፁዓን ሊቃነ ጳጳሳትም እንግዲህ ተግባራዊ እንደሚያደርጉት እሙን ነው፣ እኛም እናምናለን። ቅዱስ ሲኖዶስም እንግዲህ ባስቀመጠው መርህ መሰረት በፍጥነት ከትግራይ ካሉ አባቶች ጋር ተነጋግሮ አንድነት እንደሚፈጠር እንደዚሁ ተስፋ ይኖረናል ብለን እናምናለን። እግዚአብሔር በነገር ሁሉ እንዲቀድም የሁላችንም ምኞት ነው። ወደ መጨረሻው መረጃ ስናልፍ ማህበረ ቅዱሳን ቴሌቪዥን በመገናኛ ብዙኃን ባለስልጣን የተጣለበትን ጊዜያዊ እግድ በተመለከተ ለጻፈው ቅሬታ መልስ እንዳላገኘ ነው እንግዲህ ያሳወቀው። ግንቦት 14 2015 ዓ.ም በመገናኛ ብዙኃን ባለስልጣኑ የጊዜያዊ እግድ የደረሰው ጣቢያው በዕለቱ ለባለስልጣን ቦርዱ ውሳኔ መገናኛ ብዙኃን አዋጅን የጣሰ መሆኑን ጠቅሶ የቅሬታ ደብዳቤ መጻፉ ይታወሳል። በማንኛውም መንገድ መልስ ባለማግኘቱ የማህበሩ ልዑካን በትናንትናው ዕለት ከትናንት በስቲያ ግንቦት 15 ወደ ባለስልጣኑ በመላክ የቦርዱ ጸሐፊ የሆኑትና የባለስልጣኑ ዳይሬክተርን ለማግኘት ቢሞከርም እንግዲህ ቀጠሮ ሳይኖራችሁ መግባት አትችሉም ተብላችኋል፣ ስማችሁን መዝግባችሁ ሂዱና ይደወላል በማለት ከእንግዳ መቀበያ መመለሳቸው ታውቋል። ደውለን እናሳውቃለን ቢባልም ይህ ዘገባ እስከተጠናቀረበት ጊዜ ድረስ እንግዲህ ምንም አይነት መልስ እንዳልተሰጠ ለማወቅ ችለናል ሲል ነው እንግዲህ ተዋሕዶ ሚዲያ በማህበራዊ ድረገጹ ላይ ያሰፈረልን።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።